ለነፍሱ ብሎ ማለት ነው ይንገረኝ በቃ።
ይህንን ቪዲዮ like አድርጉ፣ share አድርጉ፣ የዓለም ሕዝብ ይስማው። ውድ ቻናል ቤተሰቦች ዛሬ በጣም ነው ያዘንኩት። በጣም እንደዚህ ወንድማችን አንገቱን ድፍት አድርጎ ጉልበቱን እቅፍ አድርጎ እኔ በጣም ነው ያሳዘነኝ። በጣም ነው ያሳዘነኝ። ሰኩኔ መፈጠሬ ነው ያስጠላኝ። አንዳንድ ጊዜ ኢትዮጵያዊ መሆናችሁ ራሱ ያስጠላችኋል። በአንዳንድ ሰዎች ምክንያት በቃ ኢትዮጵያዊ ነን ብላችሁ ለማውራት ራሱ በጣም ነው እንትን የሚላችሁና ወንድማችንን በዚህ መልኩ እያሰቃዩት አግተው በዚህ መልኩ እኔ እንጃ። አንዳንድ ጊዜ ከደምቶ ይሆናል አይደል? የሆነ ነገር መቷችሁ ከሚያብጥ ቢደማ የደማ ነገር ደሞ ከፈሰሰ ምንም አያደርጋችሁም። ግን ደግሞ እንደዚህ አድርገው በቃ ሰውነቱን ቅጥቅጥ አድርገው ቅጥቅጥ አድርገው እንደዚህ አድርገውት። ይህም ቪዲዮ like አድርጉ፣ share አድርጉ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የመሬት ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል ቤተሰቦች ለቤት አዲስ የሆናችሁ subscribe አድርጉኝ፣ like share ማድረጋችሁን እንዳትረሱ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። እባካችሁ ይህን ቪዲዮ ሰብአዊነት የሚሰማችሁ ኢትዮጵያዊ ነን የምትሉ ከዘረኝነት ነፃ የሆናቸው ብቻ ይህን ቪዲዮ like አድርጉ፣ share አድርጉ። የትም ሀገር ሄደን የትም ዓለም ሄደን ሊያስከብረን የሚችለው ኢትዮጵያዊነታችን ብቻ ነው። መቼም ኢትዮጵያዊነታችሁን አትፍቁትም አይደለ? አንድ ሰው ደግሞ ሲፈጠር ዘሩን ፈቅዶ በገዛ ፈቃዱ መርጦና ፈቅዶ የተፈጠረ የለም። አላህ ሱብሃነሁ ወተዓላ ነው የፈጠረን። ከዛ አልፎ ደግሞ ፓስፖርታችሁ ኢትዮጵያዊ ነው የሚለው ዜግነታችሁ ኢትዮጵያዊነታችሁን አትፍቁትም፣ አትክዱትም። ያ በቂ ነው ለኛ ማለት ነው። ውድ ቻናል ቤተሰቦች ነገሩ እንዲህ ነው። እኛ ሚዲያ ላይ ተቀምጠን ፍለጠው፣ ቁረጠው፣ በለው፣ ምተው፣ ደብድበው እያልን ወላሂ በጣም ምስኪኖችን ሰርቶ አደሮችን ለስራ በጣም ሞራል ያላቸው እህቶችን፣ ወንድሞችን፣ እናቶችን፣ አባቶችን እያጋደልን ነው ያለ ነው። ይበቃል፣ ይበቃል። ትናንትና ወለጋ ላይ የሞቱት ወገኖቻችን ይበቃል። አረ ይበቃል፣ ወላሂ ይበቃል። እስከ መቼ ድረስ እኛ በዘረኝነት ዝፍቅ ብለን እስከ መቼ ድረስ አላህ ሱብሃነሁ ወተዓላ በማይፈቅደው ስራ ተዘፍቀን እስከ መቼ ድረስ? ሰው ሆኖ ማይጋጭ የለም፣ ሰው ሆኖ ማይጣላ የለም። ይሄ ልጅና ጓደኛው አብረው ነው የሚሰሩት። ነገሩ እንዲህ ነው። የቻናል ቤተሰቦች አብረው ነው የሚሰሩት። ተጋጩ። ሲጋጩ ይሄኛው ልጅ ወጋሁት አለ። እንግዲህ እዚህ ላይ ግልጽ ያልሆነልን ነገር አለ። ልጁን ይህንኛውን ልጅ ከደማው ልጅ በላይ ቀጥቅጠውታል። አንዳንድ ጊዜ ደም ሲፈስ ጥሩ ነው፣ ከረጋ ደም የፈሰሰ ደም ይባላል ማለት ነው። ምክንያቱም ይሄንኛውን ልጅ በቃ እንዳይሞት እንዳይተርፍ አድርገው ነው የቀጠቀጡት። አይኑን እንኳን መግለጥ አቅቶታል። ጉልበቱን እቅፍ አድርጎ ነው የሚናገረው። እውነት በጣም ነው ያሳዘነኝ። አንዳንድ ጊዜ ሞት ይሻላል ከእንደዚህ አይነት ስቃይ ከእንደዚህ አይነት መከራ ሞት ይሻላል ብላችሁ ትመርጣላችሁ አይደለ? እና ተጣሉ። ሲጣሉ እንደ ኢትዮጵያዊነት ማስታረቅ ተበዳይ ይሄኛው ልጅ ስለደማ ይሄኛው ልጅ ስለደማ ያኛው ልጅ ደግሞ ስለተቀጠቀጠ እንጂ ሁለቱም ተደብድበዋል፣ ሁለቱም ተጎድተዋል። ያኛውን ልጅ ግን ሐኪም ቤት ወስደውታል። ይሄኛውን ልጅ ግን ወላሂ በጣም ያሳፍራል። ሁላችንም ያለነው ሰው ሀገር ላይ ነን። ኢትዮጵያዊነት ይቅደም ከዘረኝነት። ያኛውን ልጅ ሐኪም ቤት ወስደው አሳከሙ። ይሄንኛውን ልጅ ግን አግተው ቅጥቅጥ አድርገው አሁንም ደግሞ ጉማ ከዛም አልፎ ደግሞ እንገላለን እያሉ ይሄው አግተውታል። ውድ ቻናሌ ቤተሰቦች ይሄንን ጉድ የዓለም ሕዝብ ይስማው፣ የዓለም ሕዝብ ይስማው። Share አድርጉ። እኔ በዘረኝነት ዝፍቅ ብለዋል። የእነሱን ግን ተደብዳቢው ምን እንደሆነ ደብዳቢውም ማን ነው? ሁለቱም ታግቶ የተቀጠቀጠውና በጩሜ የተቀደደ የሚባለው ወላሂ ሁለቱም ኢትዮጵያዊ ናቸው። ሁለቱም ኢትዮጵያዊ ናቸው። ሁለቱም ደግሞ ወንድማማቾች ናቸው። ግን ከኋላ ሚዲያ ላይ ተቀምጠን በዘረኝነት 100,000 ሪያል ጉማ ይክፈል፣ 15,000 ሪያል ጉማ ይክፈል፣ 50,000 ጉማ ይክፈል፣ ከዛ በኋላ ይለቀቃል፣ አለዛ አንገቱን እንቀለዋለን እያላችሁ ሚዲያ ላይ ተቀምጣችሁ ከወዲያ ከወዲህ ነገር የምታዛምቱ ተው፣ አላህን ፍሩ። አላህን ልትፈሩ ይገባችኋል። ወደ ቻናሌ ቤተሰቦች እባካችሁ ይህንን ቪዲዮ share አድርጉት፣ የዓለም ሕዝብ ይስማው።
የሰው ልጅ ተጋሎም እኮ ታርቀው እናቶቻችን አባቶቻችን ጊዜ እኮ የሰው ልጅ ተጋሎ ታርቀው አብረው እየበሉ አብረው እየጠጡ እየኖሩ ነው። እኛ ግን ክፋት፣ ይህን ያክል ጭካኔ፣ ይህን ያክል ብር ካላመጣ እንገለዋለን፣ ይህን ያክል ጭካኔ 48 ሰዓት ሞላ። Online live ላይ ይህን ያክል ሺህ ብር ካላመጣ፣ ይህን ያክል ሺህ ሪያል ካላመጣ አንገቱን እንቀለዋለን እያሉ በዚህ ልክ ልጁን እንዳይሞት እንዳይድን ቅጥቅጥ አድርገው መጨረሻ ላይ ደግሞ ነገ እንለቀዋለን፣ ነገ ምሽዋር ላኩ፣ ነገ እንለቀዋለን ብለው ሲያበቁ አሁን ቃላቸውን አጥፈው ብር ከከፈሉ ከፈሉ፣ ካልከፈሉ እንገለዋለን ብለው ወስነዋል። ይህም ቪዲዮ የዓለም ሕዝብ ይስማው፣ የዓለም ሕዝብ ይስማው። ይህም ቪዲዮ ይህንን የሚያደርጉት መንገድ መክፈት ነው ለሌላው። ነገ ሌላ የሌላ ዜጋ ከሌላ ጋር ሂዶ መልሳችሁ ገቱት፣ እንደኛ ቀጥቅጡት፣ እንደኛ አድርጉት ማለት ነው። እንደው በቀላሉ ሚዲያ ላይ እንኳን ሳይወጣ ራሳቸው ነገሩን አልሐምዱሊላህ ያኛውም አልተጎዳም፣ ትንሽ ነው ሲጀመር እንትን አልተወጋምም እያሉ ነው። ግን ያሳዩት ቦታ ደግሞ ትንሽ ነው። አልሐምዱሊላህ ሞተሳል አይደል? አልሞተም አይደለ? የዛንም የዚህንም በቀላል መንገድ መፍታት ሲችሉ ሚዲያ ላይ አጥተው ዘርን ከዘር እያባሉ እያነካከሱ፣ እባካችሁ ይህን ቪዲዮ share አድርጉት። ሳውዲ ድንበር ላይ፣ የመን ድንበር ላይ ያላችሁ እባካችሁ እባካችሁ እነዚህን ዘረኞች ለህግ እንዲቀርቡልን እባካችሁ share አድርጉት ይህንን ቪዲዮ ማለት ነው። ህግ ይዳኛቸው፣ ህግ ይዳኛቸው። ለህግ አሳልፋችሁ ስጡ ስንላቸው አንሰጥም ነው ያሉት። ምክንያቱም እነሱ የሚፈልጉት ደምና ገንዘብ ስለሆነ ማለት ነው። ለምንድን ነው ሁለቱንም የተደበደበውንም ልጅ ይህንኛውንም እነሱ የቀጠቀጡትን እንትን ደግሞ በጩቤ የተወጋ የተባለውንም ልጅ ሁለቱንም አሳልፋችሁ ለመንግስት ስጡ፣ ለህግ ስጡ ሲባሉ አንሰጥም ነው ያሉት። በእጃችን ግን እንገለዋለን ነው ያሉት። እና እባካችሁ ይህን ቪዲዮ like አድርጉ፣ share አድርጉ። እንደው ከዚህ ከዘረኝነት እንውጣ እባካችሁ። አእምሯችንን በስራና በመልካም ነገር busy እናድርገው። በአንዳንድ ጋጠ ወጦች ምክንያት እየመጣን ወንድሞቻችን እህቶቻችንን አናስገድላቸው። እባካችሁ እባካችሁ አላማ ይኖራችሁ። አላማ ከሌላችሁ ሰዎች ጋር አንድ ላይ እየሆናችሁ ግን የብዙ ህይወት እየቀጸፋችሁ ነው። አውቃችሁታል። የብዙ ህይወት። ወደ ቻናል ቤተሰቦች እንግዲህ ልጁ ያለበት ሁኔታ አናቅም። ከሞትም የሚድን አይመስልም። መቼም አላህ ሱብሃነሁ ወተዓላ ያልቆረጠበትን ህይወት የሚነካው የለም። ልጁ በጣም ተጎድቷል፣ ተደብድቧል። አልደማም እንጂ ሰውነቱ እንደምታዩት ጠቁሯል ማለት ነው። ደም ረግቶ ደሙ ረግቶ ጠቁሯል። እስከዚህ ድረስ አድርሰውታል። ውድ ቻናል ቤተሰቦች ይህን ቪዲዮ like አድርጉ፣ share አድርጉ፣ ለሚመለከተው አካል አድርሱላቸው። ለዛሬ ይዤ የመጣሁት ይህንን ቪዲዮ ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ሰላም አሌይኩም ወረህመቱላሂ ወበረካቱ።